የተከበራችሁ ውድ ኢትዮጵያውያን ወገኖቼ፣ የተከበሩ ምክትል ጠቅላይ ሚኒስትር፣ የተከበሩ የፌዴሬሽን ምክር ቤት አፈ ጉባኤ፣ የተከበሩ የኦሮሚያ ክልል ምክትል ርዕሰ መስተዳድር፣ ክብርት የጠቅላይ ፍርድ ቤት ፕሬዝዳንት፣ ከፍተኛ የመንግስት የስራ ኃላፊዎች፣ የሃይማኖት መሪዎች፣ አባገዳዎች፣ አደስንቄዎች፣ ከሀገራችን የተለያዩ ክልሎችና ከተሞች የመጣችሁ ወገኖች፣ ውድ የመዲናችን የአዲስ አበባ ከተማ ነዋሪዎች፣ የበዓሉ ተካፋዮች በሙሉ፣ ክቡራትና ክቡራን፣ ከሁሉ አስቀድሜ ሕገ መንግስታዊ ቃል ኪዳናችን ለዘላቂ ሰላማችን በሚል መሪ ቃል በኦሮሚያ ብሔራዊ ክልላዊ መንግስት አዘጋጅነት ለሚከበረው 14ኛው የብሔር ብሔረሰቦችና ሕዝቦች ቀን እንኳን በሰላም አደረሰን። ዛሬ የምናከብረው በዓል ትርጉሙ ብዙ ነው ብዬ አምናለሁ። ከ14 ዓመታት በፊት ይህ በዓል እንዲከበር የተወሰነበት ዋና ምክንያት በሀገራችን መሰረታዊ ሕግ በሆነው ሕገ መንግስት መሰረት የብሔር ብሔረሰቦችና ሕዝቦች ሙሉ መብቶች መከበርን አስመልክቶ በየዓመቱ ህዳር 29 ቀን የተለያዩ ባህሎቻችንን፣ አኗኗራችን፣ እሴቶቻችንን በበለጠ እንዲታወቁ በማድረጋችንን ለማጠናከር ነው። በመሆኑም በአንድ በኩል በሕገ መንግስት የሚመራና የሕግ የበላይነት የሰፈነበት ስርዓት ለመገንባት ያደረግነው ጥረት ውጤቶቹና መስተካከያ የሚያስፈልጋቸውን ጉዳዮች ለይተን እንድናይ ይረዳናል። በሌላ በኩል ደግሞ እንደ ሀገርና ሕዝብ በጋራ ጉዳዮቻችን ላይ ሊኖረን የሚገባው ብሔራዊ መግባባትና አንድነትን ለማጠናከር የሰራነውን፣ ያደረግነውን እንዲሁም ወደፊት ልናደርገው የሚገባንን በጥልቀት ለማየትና ለመመርመር የሚያስችለን ይሆናል። የበዓል ማክበር ትርጉሙ ይህንን ያገናዘበ በአንድ ዓመት ያከናወናቸው ተግባሮች ዋና ማሳያ እንጂ የአንድ ጀንበር እንቅስቃሴ አይደለም። ካለፈው ዓመት በዓል ወዲህ አገራችን በርካታ ፈተናዎችን አሳልፋለች። ይህ በዓል የታለመለትን ዓላማን ለማሳካት ገና ብዙ እንደሚቀረን፣ በአንዳንድ መልኩም ወደኋላ የሄድንበት ሁኔታም እንዳለ እያየነው ነው። ስለሆነም እስከ መጪው ዓመት ድረስ አንድነታችንን፣ አብሮነታችንን፣ ኢትዮጵያዊነታችንን የሚያጠናክሩ ውጤቶችን ለማስመዝገብ ስራው ዛሬ መጀመር ያለበት ነው። ፈተናዎችን እያሸነፍን ከመጣን ጠንክረን እንወጣለን። የሀገራችን ታሪክ ይህንኑ ነው የሚያስተምረን። ማንኛውም የታፈነ ሁኔታ አንድ ቀን እንደሚገነፍለው ሁሉ እኛም ይህንኑ አይተናል። ብዙ ተብሏል፣ ተነግሯል፣ ተጽፏል። ሆኖም ይህ ሊመራን የሚገባው ወደ ሰከነ አሰራርና ሁኔታ ሊሆን ይገባል። ስለ ሀገራችን አብሮነታችን ስናወራ የሚለያዩንንና በችግሮች ላይ በጎደለው ላይ ብቻ በማላዘን ሳይሆን ብርጭቆ በግማሽ ሙሉ መሆኑን በተስፋ ሰጪ ጎኑ ማየቱ ተገቢ ነው ብዬ በጽኑ አምናለሁ። የአንዳችን ጥቅም የሁላችንም ትንሣኤ፣ የሌላችን ጉድለት የሁላችንም ኪሳራ አድርገን የምንወስድ መሆን አለብን። የሌላውን መብት ማክበር የራስንም መብት ማስከበር መሆኑን፣ የሌላው ሰው መብት ስረግጥ ለራሴ መብት መረገጥ በር መክፈት መሆኑን፣ የአንዱ መጠቃት ለሁላችንም ጉዳት መሆኑን ለአንድ አፍታም መዘንጋት የለብንም። ሁላችንም ዜጎች በሀገራችን ጉዳይ ላይ እኩል ተሳታፊዎች መሆን አለብን የሚለው ቁልፍ መርህ ለይስሙላ ሳይሆን በተግባር የሚያረጋግጥ ሂደት ውስጥ መሆናችንን እየፈተሽን መራመድ ወደፊት ለሚያጋጥሙን ሊያጋጥሙን የሚችሉ እንቅፋቶችን ሁሉ አስቀድመን ለማስቀረት ከፍተኛ ድርሻ ይኖረዋል። ዜጎች ለሀገራቸው ያላቸው ፍቅርና እምነት እየጎለበተ በመጣ ቁጥር ሀገር ሰላሟ ያብባል፣ የኢኮኖሚው አቋም ይፈረጥማል፣ ማህበራዊ መስተጋብሯም ከግጭትና ከእርስ በርስ መጣላት ይርቃል። ያኔ ኢትዮጵያችን በየጊዜው ጀምራ የምታቋርጠው የከፍታ ጉዞ ሳይደናቀፍ ዳር ይደርሳል። ክቡራትና ክቡራን የበዓሉ ተሳታፊዎች፣ ውድ የኢትዮጵያውያን ወገኖች፣ በሚገባ እንደምትገነዘቡት ሁሉም ነገር የሚያምረው ተደስተንም ከፋንም ያሻንን አድርገን እንደ ሰው ክብር ኖሮን ለመኖር የምንችለው ኢትዮጵያችን እስከ ኖረች ድረስ ብቻ ነው። የተጋረጡብንን ችግሮች አብረን ተባብረን ከመፍታት ሌላ ምርጫ የለንም። ሁላችንም ኢትዮጵያ የተባለች የጋራ አገራችን የሆነችው አንድ ጀልባ ላይ ነን። የምናደርገው ነገር ሁሉ የመርከቡ መኖር፣ የመርከቡ ደህንነት፣ ጥንካሬ ከችግሮች አፈታት ጋር መያያዝ አለባቸው፣ ሊነጣጠሉ አይችሉምና። ሁላችን ዜጎች አንድነታችንን ጠብቀን በኢትዮጵያችን ህልውና ላይ ሳንደራደር የጋራ ጥቅማችንን ለማረጋገጥ እስከተነሳን ድረስ ምንም ሊያቆመን እንደማይችል እርግጠኞች እንሁን። ችግሮቻችንን በጋራ በመወያየት፣ በመደማመጥ፣ በሐቀኝነት በመነጋገር፣ ካልተስማማን ላለመስማማት በመስማማት መፍታት ይኖርብናል። ተባብረን፣ ተደጋግፈን፣ ተከባብረን፣ ተደማምጠን ብቸኛ የጋራ ቤታችንን እንገንባ። ኢትዮጵያ ለዘላለም ትኑር። መልካም በዓል እመኛለሁ። አመሰግናለሁ።